ነበር። Anyways ተይው በቃ ተቋርጦ ነበር፣ እንደገና መጥቷል። Okay እሺ፣ ኩዊንዬ ቀጥይ።
አዎ፣ ስለዚህ እኔ በግሌ ልጅቷ እዚህ ብትኖርና ብትሰማን ከአንቺ በላይ ባላውቅም ባሏን ቀስ አድርጋ በዘዴ አድርጋ ትንገረው። ካላመነበት stuck አድርገሻል ግን።
Stuck አድርጌያለሁ። አትሰሚኝም?
አይሰማሻለሁ፣ ግን online stuck አድርገሻል።
ኧረ እባክሽ live ነው የሚለው ግን።
እስቲ update ላድርገውና አሁን ጥሩ ነው።
Okay።
እኔ 11 ሰዎች እያያችሁ ስለሆነ ሀሳባችሁን መስጠት ደግሞ ይልመድባችሁ። ቁጭ ብሎ እንደማዳመጥ ምንም ትርጉም የለውም።
እሺ፣ በጣም የሚገርም ነገር ነው የምትናገር ኩዊንዬ። እሺ።
እና ባሏን ቀስ አድርጋ ትዝዬ ታማክረው። በቃ እንዳልኩሽ ወይ መኖር ነው ወይ መለያየት ነው። መለያየት ጥሩ ባይሆንም ትዳር ላይ እኔ መለያየትን ባልደግፈውም ግን እውነቱን ተናግሮ የመሸበት ማደር፣ እዚህ እነሱ መሀል ልጅም አለ። ዛሬ ባሏን ብታማክረው maybe ለልጃቸው ሲያድግ የማይፈራበት፣ የማይሰጋበት፣ ሌላ ነገር የማይመጣበት ነገር ሊያስረዱት ይችላሉ። አሁን ግን እሷም ሳትነግር ቀን በቀን በቀጠለ ቁጥር ከባድ ነው።
Yeah፣ እውነት ነው።
ቁስሉም እየሰፋ ነው የሚሄደው አይደለ?
Yeah፣ ትክክል ነው። በጣም የሚገርም ነገር ነው እየተናገርሽ ያለሽው። ምክንያቱም ከትዳሯ ደብቃ ያደረገችው ነገር በአውሮፓ ምድር ይህን ያህል abuse የሚያደርግ፣ ይቅርታ አንድ ጊዜ እንትኑን ማድረግ አለብኝ፣ መብራት ማብራት አለብኝ መሰለኝ። እንትኑ light ኡ ጥሩ አይደለም። ይቅርታ መብራትን ለማብራት ስለነበረብኝ ነው። ቤቱ ጨለመ። እና ምንድን ነው፣ ያ ልክ ነሽ። ይሄን ያህል abuse መደረግ በአውሮፓ ምድር ከባሏ መደበቋ የደረሰባት ከፍተኛ ተጽዕኖ ቀላል አይደለም። ከባሏ ጋር መጀመሪያ deal ብታደርግ ኖሮ ይሄ ሁሉ ነገር አይደርስባትም ነበረ። ስለዚህ አለመነጋገር ያመጣው ነገር ነው ብዬ ነው የማስበው ኩዊንዬ።
ነው፣ አለመነጋገር ነው። ይሄ እኮ ትክክለኛ ነገር አለመነጋገር ነው። ትጂ ትዳር መሀል እኮ መነጋገር መቻል አለብሽ። እናቶቻችን እኛን እዚህ ያደረሱን እኮ ስንት ነገር ችለው ስንት ነገር ችለው፣ ስንት በላያቸው ላይ ልጅ ወልደውባቸው እንኳን ቢመጡ ይዘው ነው።
Yeah፣ እውነት ነው።
ስለዚህ Europe ስለሆነ ሊከብድ ይችላል፣ ግን እውነቱን መናገር በቃ ምንም ማድረግ አትችልም። እንደዚህ እያደረገች ጸጸቱና ጭንቀቱን ከምታሰፋው በቃ ውሳኔዋን ትሰማለች። ካላመነበት ጥሩ ባል ከሆነ፣ understand የሚያደርግ ከሆነ ሊረዳት ይችላል። ግን እስካሁን እየቆየች እየጨመረች በሄደች ቁጥር መቼም አይረዳት። በጊዜ ብታስረዳውና እንዲረዳት፣ እሷም ሳትታመም፣ ልጇም ሳይጎዳ፣ ባሏም በጣም ነገሩን አስፍቶ ሳያየው፣ ገባሽ፣ ብትነግረው ችግሩን ይፈታሉ። በዚህ አጋጣሚ ግን ትዳር ላይ ሚስጥር መያዝ በጣም መጥፎ ነው።
በጣም።
የሚያዝ ሚስጥር አለ። አሁን ለምሳሌ በጣም የወረደ ቤተሰብ ካለሽ፣ ድሃ ቤተሰብ ካለሽ፣ to be honest ባልሽ እኔ 10 ጊዜ አንቺን ቤተሰብ መርዳት ምናምን ካለሽ of course ሳትወጂ በግድሽ ደብቀሽ መላክ አለብሽ።
Yeah፣ አዎ መቼም ግን ማንኛውም ነገር ምንድን ነው እኔ የማምነው ነገር አለ በትዳር ላይ ኩዊንዬ፣ አንድ ሰው አንድን ሰው ሲያገባ almost family ነው፣ ገባሽ? አንድ ስጋ ይሆናሉ ነው የሚለው እና አንድ ናቸው already። የአንቺ ቤተሰብ ህመም እኔ ሊሰማኝ ይገባል፣ የእሱ ቤተሰብ ህመም እኔ ሊሰማኝ ይገባል። We are አንድ family ነን፣ ገባሽ? መጨካከኑ ምን አመጣው ነው። የሚረዱ ቤተሰቦች እንደ አቅምሽ ፕሮግራም ማውጣት እኮ ነው። ፕሮግራም አውጥቶ መረዳዳት ነው ያለብን። ምክንያቱም አንድ ቤተሰብ እስከሆን ድረስ መረዳዳቱ ነው የሚሻለው። በግልጽ ተነጋግሮ እንዴ አንድ ቀን እኮ ይወጣል ያ ነገር። Somebody ሊያወጣው ይችላል እኮ፣ ልጄ እኮ ልካልኝ ነው እንደዚህ ምልሽ። አንዳንድ ሰዎች፣ አንዳንድ ሚስቶች ባሎቻችን እምቢ አለን ላለማለት ደብቀው ልከው በኋላ ቤተሰቦቻቸው ደግሞ expose ሊያደርጓቸው ይችላሉ። ስለዚህ ከዚህ ሁሉ በግልጽ ተነጋግሮ የሚደረገው ነገር በአቅም ማድረግ መልካም ነው ማለት ነው። ስለዚህ ዋና focus ማድረግ አሁን አበሻ ከሀገሩ ሲሰደድ በአረብ ሀገር ብትይ፣ በአውሮፓ በአሜሪካ ብትይ ለቤተሰቡ ለ family ው ነው የሚኖረው። በቃ የሚታየው dream እንደው በቃ እንደው ቶሎ ሄጄ አውሮፓ ሄጃ። ለምንድን ነው አበሻ ጠቅላላ አሁን ከሀገሩ መውጣት የሚፈልገው? ጎረቤታቸው ግንብ አጥር ከተሰራ የእነሱን ግንብ ለማድረግ ነው። ጎረቤታቸው ነገር በቃ ለ family ነው ሁሉም ሰው። እኛ ልዩ ነን። አሁን እዚህ ታያቸዋለሽ አውሮፓ እኔ ስኖር ምናምን they don't care about their family፣ ምንም ለራሳቸው ነው የሚኖሩት።
እኛ ጥሩ ነው፣ እውነትን ነው የምልሽ፣ ለቤተሰብ ማሰብ ጥሩ ነው፣ ግን ራስን እየገደሉ አይደለም። ይቺ ሴት አሁን ትዳሯን አጣች፣ ልጇን አጣች፣ ራሷን አጣች፣ almost አታለች ነው የምንለው። አስቢ ምን ያህል አደጋ ላይ እንዳለች። Sexually abuse እየሆነች ነው ያለችው በማታውቀው ሰው በግዴታ። ስለዚህ ቀላል ነገር አይደለም። ስለዚህ እስቲ ሄለንን ደግሞ እናስገባትና ሄለን የምትለን ደግሞ በቀጥታ ጉዳዩን እሷ ስለሰማች፣ ኩዊንዬ አትውጪ፣ አንቺንም መልሼ አናግርሻለሁ። እስቲ ሄለንን ደግሞ ልደውልላት።
እሺ፣ እሰማችኋለሁ።
እሺ ኩዊንዬ ትገቢያለሽ፣ እንዳትውጪ። እሺ፣ thank you. Sister ሊያ፣ ሰብለ ገመቹ፣ ሀረግ በጣም ነው የማመሰግነው እያያችሁ ስላለ። ሄለን እየለካ ስልኩ ተይዞባት ነው። I'm sorry.
ፋሲካ መስመር ላይ በረዛው በ normal ቴሌፎን ደወለና አስወጣ።
Okay, ሄሉ።
ሁለት ሰው በመሀል አስገባ አይጥማችሁ።
ሄልዬ፣ I'm sorry.
ቲጂ፣ ከፋሲካ ጋር እየተደዋወልን በመሀል ገባሽ። ፋሲካ ይቅርታ እሺ፣ እሷን ላስገባትና አንቺን ላስገባ። በድንገት በ normal ቴሌፎን ገባችብን። ቲጂ፣ ቲጂ።
ወየ ኩዊን፣ ሄለንዬ እንዴት ነሽ?
Yeah፣ ዘገየሽ እና ፋሲካ ማላስገብተን አንቺ አፈናቀርሽን።
አዎ፣ I'm sorry። እኔ ደግሞ ከኩዊን ጋር ደወልኩልሽና አታነሽም። ከዛ ኩዊንን አስገባዋት፣ ከእሷ ጋር አወራን። ዛሬ እንግዲህ ከስዊድን፣ ኖርዌይ እና ጀርመን ነው እንግዲህ ለሶስት በአንድ case ላይ discuss እያደረግን ያለ ነው። የ case ኡ መነሻ ከአንድ አውሮፓ ሀገር ነው። ስሙን አንጠቅሰውም። እስኪ መቼም በአካል ያገኘሻት አንቺ ስለሆንሽ እስኪ ስለ ታሪኩ ለተመልካቾቻችን እንደገና ደግመሽ ሄሉ አጠር አድርገሽ ብትነግሪን።
Okay, thank you love፣ ሰላም ብዬሻለሁ። ፋሲካ ይቅርታ፣ ከቲጂ በኋላ ትገቢያለሽ። እሺ ይቅርታ። ምንድን ነው መሰለሽ ትዕግስት፣ ባልና ባለትዳር ናቸው። የ6 ዓመት ልጅ አላቸው። እና ብር አንደኛው ወደ ቤተሰቡ ሲልክ አንደኛው ሲልክ በዛ ተቀያይመው ነበር፣ ተጣልተው ነበረ። እና የመለያየት ደረጃ ደርሰው ሽማግሌ በመሀል ገብተው እሷም ብር ላትልክ እሱም ብር ላይልክ ተስማምተው ትዳራቸውን ቀጥለው ነበር። እና እንደ አጋጣሚ እሷ ቤተሰቧ ታመሙባት። እና ለእሱ ሳትነግረው በድብቅ ብር ትልካለች፣ በሐዋላ ማለት ነው። በሐዋላ ብር ስትልክ በአረብ በኩል የምትልከው፣ አረብ ነው ሐዋላ የሚልከው የነበረው። አረቡ በድብቅ እንደምትልክ በተደጋጋሚ ስለሚያውቅ ከኔ ጋር ካልተኛሽ ለባልሽ እናገራለሁ ይላታል።
ይሄ ጉዳይ የሆነው አውሮፓ ውስጥ ነው አይደለ?
Yeah፣ አንድ ማለት የተለያየ state ነን እንጂ የኔ ሀገር ኖርዌይ ነው ያለችው።
Okay፣ እሺ።
እና እንደዛ ስትል በተደጋጋሚ እንደዛ ሲላት የመጨረሻ አንድ ቀን አብራው ትተኛለች አለች። ስትተኛ ቪዲዮ ቅርጽ አረጋት። Yeah፣ ቪዲዮ ይቀርጻታል። በዛ ካሜራ እያስፈራራ የእሱ ጓደኞች ሴት ሲፈልጉ ራሱ ከነሱ ብር እየተቀበለ እሷ ጋር ደውሎ በነፃ ያስተኛታል። እሷን በቪዲዮ ብቻ እያስፈራራ ይህን ቪዲዮ እለቅብሻለሁ ይላታል። እሷ አለች ባሌ ቢሰማ እንደሚፈታኝ ያውቃለሁ። Okay, already ትዳሬ ፈርሷል፣ ግን ልጅ አለኝ የ6 ዓመት፣ ልጄን ደግሞ እድሜ ከገፋ በኋላ ነው የወለድኩት። እና ራሴን ላጠፋ በተደጋጋሚ ጊዜ ሞክሬ ልጄ አሳዝኖኝ የልጄ ነገር ፊቴ ላይ የመጣ እስካሁን ኖሬያለሁ። እባካችሁ ይሄ ነገር ምንም ሳይሰማ ህብረተሰቡም ሳይሰማ ከዚህ ችግር የምወጣበትን መንገድ እንትን ብትሉኝ ብላ ነው የነገረችኝ፣ ያጫወተች። በጣም እያለቀሰች ነው የነገረችኝ። ቢያንስ አንቺ ትንሽ እስቲ በ voice message እንኳን ላኪ ስላት ተይ ድምፄን ያውቁታል፣ እኛን ህብረተሰብ ታውቂያለሽ አለች።
የሚገርም ነው። ልክ እኔም ልክ እንደዚህ ነው የነገርኳቸው። ምንም አላሳሳትኩም ማለት ነው። አንድ ልጅ እናት እንደሆነች፣ የ6 ዓመት ልጅ እንዳላት ነው የነገርሽኝ። እና ይሄ ነገር እንግዲህ እኛ ወደፊት እኔና አንቺ እንደተነጋገርነው ሄሉ ተገናኝተን በስልክም ሆነ በምን ያው counseling ኡን ጀምርላታለሁ። ግን ምን ያህል ኢትዮጵያውያኖች ምን ያህል ለቤተሰቦቻችን እስከዚህ ድረስ ራሳችን እስከምናጣ ድረስ sacrifice አድርገን ትዳሯን ልጇን እስክታጣ ድረስ፣ እራሷን ከማንም በላይ እራሷን የራሷ identity የራሷ personality እስከሚቆሽሽ ድረስ ይች ሴትዮ ለመቼውም ለመቼውም ከባሏ ጋር ስትተኛ ለመቼውም ደስተኛ አትሆንም። ምክንያቱም regret ታደርጋለች። እዛ ካለፍላጎቷ እያደረገች የምትመጣው ነገር አስቢ፣ ውስጥሽ ይቆሰቁስሻል። ኃጢአት እዛ አድርገሽ መጥተሽ እንደገና ከባልሽ ጋር ምን ያህል፣ እሱም ብቻ አይደለም ማሰብ ያለብን፣ ከተለያዩ ወንዶች ጋር የምተኛ ከሆነች ሴት የተለያየ በሽታም ሊተላለፍባት እንደሚችል ነው ማሰብ ያለብን ማለት ነው። እና ከተለያየ ዜጋ ጋር እንድተኛ ያደርጋታል። እሱ ገንዘብ ይቀበላል፣ ያንን ቪዲዮ እያሳየ ማለት ነው። ስለዚህ በጣም በጣም እጅግ የሚዘገንን የሚዘገንን ከአይምሮ በላይ የሆነ ነገር ነው። እንዴት መሽቶ እንደሚነጋላትም አላውቅም። እና እኔ actually ከእሷ ጋር አወራለሁኝ፣ ግን ከማውራቴ እንደው እንደ ሀሳብ ምሰጠው እኔ ሄሉዬ ምንድን ነው፣ ቅድም ኩዊንም ተናግራለች፣ ለባሏ ትንገረው ነው ያለችው። እኔም እንደዛ ነው የማስበው። አንደኛ እሷ አሁን ከባሏ ጋር ነው መስማማት ያለባት። ባሏ ይሄንን ነገር መንገር በጣም ከባድ ነው። እሷ ብቻዋን ከምትነግረው፣ ብቻዋን እኔ ባገኛትም እሷ ላይ መጀመሪያ እሰራለሁ። እሷን ነፃ self confidence ሷን ካዳበርኩ በኋላ ግን ወደ ባሏ እንዴት አድርጋ እንደምትሄድ ነው። አሁን ቀጥታ እንዲህ ብታያት direct ላታረገው ትችላለች። ስለዚህ እኔ እንደው ምከሪያት ብትኝ የምለው ምንድን ነው፣ መጀመሪያ ባሏ የሚቀርባቸው የቤተ ክርስቲያን ሰዎች ሊሆኑ ይችላሉ፣ የመስጊድ ሰዎች ሊሆኑ ይችላሉ። ትልልቅ የሚባሉ ሰዎችን ሰብስባ ለእነሱ ተናግራ ከዛ በኋላ ከባሏ ጋር ያላትን ነገር መጀመሪያ ከጨረሰች በኋላ ሰውየው it's crime, it's sexual abuse፣ ሴትዮዋን አለፍላጎቷ እየቀረጸ abuse ያደረጋት ሰው ነው። ስለዚህ ለዛውም it's a crime፣ ሰውየውን deport የሚያስደርገው case ነው ይሄ። እኔ ህጉንም በደንብ አላውቀውም ማለት ነው። ስለዚህ አንድ ሰው ካለፍላጎቱ ካሜራ መቅረጽ ትክክለኛ ህግ እንዳልሆነ፣ ያውም ሴት ልጅ sexually abuse እያደረገ ማለት ነው። ስለዚህ ከባሏ ጋር ተባብራ ያንን ሰውዬ መክሰስ ነው ለፖሊስ። እንደዛ ብዬ ነው የማስበው እኔ ሄሉ።
Yeah፣ እሷ እኮ ለፖሊስ ከነገረች ያንን ቪዲዮ ልታስቀብል እንደምትችል ምናምን ታውቃለች። እና ባሏ ትንሽ የሆነ ለምን ክብሬ ግርማ ሞገሴ ምናምን ብሎ የሚጨነቅ አይነት ሰው ነው እና ከሱ ጋር ልትከርም እንደማትችል ከአሁኑ አውቀዋለች። ግን ህብረተሰቡ ይሄ ክስ ሲመሰረት በፖሊስ እጅ ሲገባ ህብረተሰቡ ይሰማል። ከሰማ በኋላ ምን አይነት እንትን ነው የምኖረው፣ የሰው ምን አይነት life ነው የምኖረው?
ለዚህ ነው ሄሉዬ፣ ለዚህ ነው ሴትዮ psychological support ያስፈልጋታል እምልሽ። ይሄ ነገር በዛም ሆነ በዚህ መውጣቱ አይቀርም። እሺ እንደ ሁል ጊዜ እንደዚህ abuse እያደረጋት እየተጠቀመባት ህይወቷን መግፋት ነው የሚሻላት ወይስ አንድ ጊዜ decision ሰው መሆን ነው የሚጠቅማት? ስለዚህ ይች ሴትዮ ይሄ ነገር expose ቢሆን I don't care፣ ትዳሯን ደግሞ ታተርፋለች። Believe me ታተርፋለች። እሷ እንደምታስበው ላይሆን ይችላል። የልጆች የልጅ እናት ነች። ባሏ አብሯት የኖረ ሰው ነው እና ይቅርታ ሲባል ይቅርታ ሊላት ይችላል። ባሏን እንኳን ትዳሯን እንኳን ባታተርፍ እራሷ ላይ እንድንሰራ ነው እኔ የምፈልገው። አሁን ሴትዮዋን self confidence ሷ እንዲዳብር፣ ከሰራችው ነገር ከገባችበት ነገር እንድትወጣ፣ ይሄ እኮ ባርነት ነው፣ እንድትወጣ ማድረግ ይቻላል። ራሷ ላይ መሰራት አለበት ነው የምለው እኔ። ሴትዮዋ ላይ መሰራት አለበት። በይሆናል የሚሆን ነገር የለም። ወደ እርምጃ ነው መሄድ ያለባት እንጂ ይሄ ሰው አሁንም at least ሄሉ ለስንት ዓመት ነው የተጠቀመባት ልትነግሪኝ ትችያለሽ? ታውቂዋለሽ? በእርግጥ።
ይሄን ያህል አላለችኝም፣ ግን የሆነ የተወሰኑ ወራቶች ነው መሰለኝ፣ ከአመት አይሞላትም።
አንድ ቀንስ ቢሆን፣ አንድ ቀንም ቢሆን it's abuse, sexual abuse። በአውሮፓ ደግሞ ሴትን ልጅ ካለ ፍላጎቷ አስቢ። በጣም ይሄ የሚያስቀጣው ነው፣ ሰውየው totally deport የሚያስደርገው ነው ብዬ ነው የማስበው እኔ ሳስብ ማለት ነው። ስለዚህ መጀመሪያ ሴትዮዋ ላይ መሰራት አለበት ያልኩሽ ለዛ ነው። ሴትዮዋ ላይ ከተሰራ በኋላ ወደ ባሏ ይኬዳል። ከባሏ ጋር ያለው ነገር ካለቀ በኋላ ቀጥታ ሰውየውን በ crime መጠየቅ ይቻላል ብዬ ነው የማስበው እኔ። እንደው እየሰማችኝ እርግጠኛ ነኝ ትሰማለች አይደለ? ይህ ፕሮግራም ሲካሄድ።
Yeah፣ ፌስቡክ ላይም ዩቱብ ላይም አለች፣ ግን ስሟን ልጠቅስላችሁ አልችልም።
ናይ ስሟን መጥቀስ አያስፈልግም። ምንም ስም አያስፈልግም። Case ኡ ከተጠራ በቂ ነው። እና ስለዚህ እኔ እንደዛ ነው የማስበው ሄሉዬ።
ሳትሆን confidence ዋ ላይ መስራት ይቻላል እንዴ? ከዚህ ነገር ጣጣ ስትላቀቅ ይመስለኛል ስለ confidence ዋ በህብረተሰቡ ላይ ሊያደርስባት የሚችል የአንገት መደፋት ምናምን በዛ ጉዳይ ላይ ነው መስራት ከዚህ በኋላ ነው እንጂ አሁን ላይ ባለችበት ስሜት confidence ዋ ላይ መስራት ይቻላል።
አሁንማ ሰውየው እየተጠቀመባት እኮ ነው። እዛ ውስጥ ነው ያለችው። ቅድም እንዳልኩሽ ነው። መጀመሪያ ከባሏ ጋር ያላትን ነገር እንድትጨርስ ማድረግ ነው። ከዛ በኋላ ልክ ከባሏ ጋር ከጨረሰች በኋላ እሷ ላይ ያለ ነገር ይሰራል ማለት ነው። Psychologically አሁንም ወደዛ ነገር እንድትመጣ እሷ ላይ መሰራት አለበት። እንደገና ከባሏ ጋርም ከሆነ በኋላ ነገሩ expose ሲሆን ደግሞ የሚለውን ነገር መሰራት አለበት። መጀመሪያና መጨረሻ ላይ መሰራት አለበት። መጀመሪያ ወደዚህ ነገር እንድትመጣ እሷ ላይ መሰራት አለበት። አሁን እኮ ልጅቷ ኃይለኛ anxiety፣ ኃይለኛ ጭንቀት ላይ ነው ያለችው። ኃይለኛ ጭንቀት አለባት፣ depression አለባት። Properly እርግጠኛ ነኝ ኑሮዋና ትዳሯን እያከናወነች ልጇንም በትክክል take care እያደረገች እንዳልሆነ የሚገባኝ። ምክንያቱም guilty feeling አለ እዛ እያደረገችው የምትመጣው። ስለዚህ ይሄን ነገር እንድትቋቋም የሚያስፈልጋት psychological support ያስፈልጋታል። ገባሽ ሄሉዬ? ወደዚህ decision እንድትመጣ support ያስፈልጋታል፣ ድጋፍ ያስፈልጋታል፣ psychological support። ይሄ በእሷ ላይ የሆነው ነገር አንድ ሰው ላይ ሊሆን የሚችል ነው፣ በዓለም ላይ ሊሆን የሚችል ነገር ነው። በጣም ብዙ አሉ፣ በጣም ብዙ እንደዚህ አይነት ታሪክ በጣም ብዙ አለ፣ በተለያየ ነገር ማለት ነው። ሴቶችን በእንደዚህ ነገር በተለይ nowadays። ስለዚህ ይሄንን ነገር መጀመሪያ እሷ ላይ ይሰራና confidence ሷን build ካረገች በኋላ ከባሏ ጋር ያላትን ነገር ወደ ባሏም ለመሄድ እኮ እሷ ላይ መሰራት አለበት መጀመሪያ። እሷ ላይ ሲሰራ strong ከሆነች በኋላ ከዛ በኋላ ከባሏ ጋር ያለው ነገር ይሰራል። ከዛ ከባሏ ካመነ አመነ፣ ካላመነና ትዳሯ የማይቀጥል ከሆነም ደግሞ that's okay፣ እሷ መኖር አለባት ለልጇ፣ ከልጇ ጋር መኖር አለባት።
ሲመስለኝ የትዳሯ ነገር አላሳሰባትም። እንደነገርኩሽ ክብሬ ማረጌ ምናምን የሚል አይነት ሰው ነው መሰለኝ እና እንደማይቀጥል እርግጠኛ ነች። እሷ የፈራችው ለህብረተሰቡ፣ ለቤተሰቤ፣ ቤተሰቧ ደግሞ የቄስ ልጅ ነች ሀገር ቤት። ገባሽ?
Yeah, of course.
ለዛ ፈራች።
አዎ ሄሉዬ፣ ሄሉዬ ይቅርታ አድርጊልኝና እኔ ለትዳር ትልቅ value ነው የምሰጠው እዚህ ጋር ማለት ነው። ለትዳሯ value መስጠት አለባት። አጥፍታለች፣ ባሏን ደብቃለች። እንደገና ደግሞ በባሏ ላይ ያው እንደ cheat በዩ እንግዲህ ከሌላ ሰው ጋር እየተኛች ነው ሴት ያለችው እና ባሏን በድለዋለች of course። ስለዚህ ለበደለችው ሰው care ሊሰጣት ይገባል። ይሄም ራሱ ችግር ነው ከሰማችን ማለት ነው። ባሏን መጀመሪያ ደብቃ ብር ልካለች። ከዛ ደግሞ ከሌላ ሰው ጋር እየወጣ እንደዚህ ለባሏ care ተስፋ የቆረጠች አይነት ምትይኝ ከሆነ ሌላ ችግርም አለ ማለት ነው ወደሚለው ያስወስደኛል ማለት ነው እየሰማችን ከሆነ። ስለዚህ she have to respect። እሷ አልፈልግም ይበል እንጂ እሷ በደለኛ ነች፣ በድላለች፣ አጥፍታለች። ስለዚህ totally ሄዳ ባሏን ይቅርታ በሰዎች ሽማግሌ ልካ እግሩ ላይ ተደፍታ የሆነውን ነገር ማስረዳት መቻል አለባት። ግን እንደዚህ አይነት ነገር build እኔ ትዳሯ build እንዲሆን ነው የምፈልገው። ስለዚህ እንደዚህ አይነት ኃይል እንድታገኝ፣ እንደዚህ አይነት power እንድታገኝ she need psychological support ያስፈልጋታል ነው የምልሽ። ስለዚህ ባሏ ምልሽ የራሱ ወንዶች፣ ሴቶችም ሆኑ ወንዶች የራሳቸው የሆነ personality ሊኖራቸው ይችላል። እውነት ነው። ባል አባወራ ተደፍሮ እንደዚህ ሚስቱ በሌላ ሴት እየተጫወተችበት ሲሰማ ማንም ቢሆን ማንም ወንድ የሆነ ሰው ሊሰማው የሚችለው ነገር ሊሰማው ይችላል። ስለዚህ እኔ እህቴን ምላት በመጀመሪያ ከዚህ ነገር ነፃ ሁሉ የምትወጣ ትዳሯና ባሏን ስታከብር፣ ለሱ respect። እንዴ እሷ ለሰው ነው እንዴ የምትጨነቀው? ሰው እኮ ዛሬ አውርቶ ነገ ያበቃዋል። ስለ ሰው አይደለም። እሷ ምንድን ነው እሷ እንዴ ራሷ እኮ አካሏ ላይ እኮ ነው abuse እየተደረገች ያለች። Is she happy የተለያየ ሰው ሲፈራረቅባት ለሰው ነው የምትጨነቀው ወይስ እሷ ለብዙ ጊዜ ሰው የተጫወተባት? Sexual ነገር እኮ ቀላል አይደለም። ካለ ፍላጎትሽ የተለያየ ሰው እየተፈራረቀብሽ እሷ ጠንካራ ሆና ለሰው እንደገና የቄስ ልጅ ስለሆንኩ ለሰው፣ ለቤተሰብ፣ አሁንም ለሰው ነው የምትኖረው። ይቅርታ አድርጊልኝና እሷ መጀመሪያ ለራሷ ነው ማሰብ ያለባት። እሷ ላይ መሰራት አለበት ነው የምለው እኔ ሄሉዬ። በግድ አታመጩም ይሄንን፣ ግን እሷ ላይ ቢሆን ግን መልካም ነው። እሷ ላይ ነው መሰራት ያለበት እና ለትዳሯ ለራሷ personality ብታስብ ጥሩ ነው ብዬ ነው የማስበው ሄሉ።
Yeah፣ ለሰው ያሰበች እኮ በተደጋጋሚ የመተኛቷ ነገር እየበዛ ነው የመጣው።
አብራቸው የምትተኛቸው ሰዎች ቁጥርም እየበዙ ነው የመጣው ቀን በቀን አይደል? Yeah.
እንግዲህ I don't know፣ ይሄ በጣም ትልቅ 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 trauma ነው። I don't know እንዴት እንዳሰበችው አላውቅም። እና ለሰው አይደለም ማሰብ ያለባት። አሁንም ነው የምለው እህታችን፣ ለሰው ሳይሆን ለራሷ፣ ለምትኖርለት ልጅ፣ ለትዳሯ፣ ለህይወቷ ነው ማሰብ ያለባት። በእርግጥ ባለቤቷ ይሄ ነገር አውቆት እኔ አልፈልግም የሚል ከሆነ በራሱ ያዋጣዋል። እሷም የራሷ ኑሮ ለልጇ ስትል መኖር አለባት። አሁንም ደግሜ ምላት ግን እሷ ላይ የደረሰው ይሄ የተለያዩ ሰዎች የሚፈራረቁባት ነገር አስደስቷታል። How she feel? Anyways በ counseling ጊዜ ከእሷ ጋር የማወራው ጉዳይ ይሆናል። እንዴት ነው feel እያደረገች ያለችው ይሄን ነገር?
Yeah, ያው የበሰበሰ ዝናብ አይፈራም። አሁን እሷ የመጀመሪያ ያጠፋችው ቪዲዮን ያነሳ ቀን ለሌላ ወንዶች ሲጠራት እሺ ብላ መተኛቷ ያለታ ነው ጥፋቷን። አንዳንዴ ውሸታችንን ለመደበቅ ስንል ሌላ ውሸቶችን ጨማምርና ማንወጣ አዘቅት ውስጥ እንገባለን እና እዛ ውስጥ የገባች ነው የሚመስለኝ። ነችም ደግሞ። ገባሽ?
ትክክል። አንዳንድ ትክክል ነሽ። አሁን ሌሎች ሌላ ውሸት በላዩ ላይ ሌላ ውሸት እየጨመርሽ ትሄጃለሽ ማለት ነው። እውነት ነው። ትክክል ነው ሄሉዬ። Anyways እኔ በመጀመሪያ እሷ ላይ መሰራት እንዳለበት ነው የሚገባኝ። እንደ normal ማየት የለባትም። ይሄ sexually እንደዚህ የተለያየ ሰው እንደፈለገ እያስፈራራ የሚጠቀምባት ሴት፣ በትዳሯ ላይ ያለች ሴት፣ ባሏ ምንም ብሎ የሚደረግበት ጉዳይ የለም እዚህ ብዬ ነው የማስበው። መጀመሪያ እሷ ላይ መሰራት አለበት ብዬ ነው የማስበው።
እርግጠኛ ነኝ maybe በ voice እንደዚህ ቀጥታ መደዋወል ከከበዳት በ private እንድታወሩ እና ወይ በ Viber እንድታወሩ ጋብዛታለሁ። እየሰማችም ነው ብዬ አስባለሁ። Yeah, ሌላ በራሷ ላይ እንዲሰራ በእንደዚህ ሁሉ ሰው በሚሰጣት አስተያየት ብቻ ገብታ confuse ከምትሆን እንደዚህ ባለሙያ ከሆኑ ሰዎች ጋር private ብታወራ መልስ ታገኛለች ብዬ አስባለሁ። ለዛም ነው ወደ አንቺ ጋር የደወልኩት ቲጂ።
Thank you ሄሉዬ፣ በጣም ነው የማመሰግነው። በመጀመሪያ ራሱ እንደዚህ መምጣቷ ማውራቷ መፍትሄ መፈለጓ I appreciate፣ በእውነት ነው የምልሽ። ግን መፍትሄ የሚፈልግ ሰው ደግሞ አቅጣጫዎች ሲነገሩት መስማት አለበት፣ እንዴት ማድረግ እንዳለበት። አሁን ይሄ እንዲያርጊ እንዲያርጊ አይደለም፣ ገባሽ? እኛ አቅጣጫዎችን ነው የምናሳየው። የእሷ ፍቃድ ነው። እሷ ከፈለገች ነው ወደዛ ነገር ውስጥ የምትገባው። ከዚህ ነገር ውስጥ ወጥታ እንዴት መሄድ እንዳለባትም ራሷን የእሷ willing ነው፣ ገባሽ? እኛ አቅጣጫዎችን ነው የምናሳየው ማለት ነው። እኛ ለሰው አይደለም ማሰብ ያለባት፣ ለራሷ ህይወት፣ ለልጇ፣ ለምትኖርለት፣ ለትዳሯ፣ ለራሷስ፣ ለሰውነቷ፣ ለራሷ personality ዋ አስቢ እስኪ። ሰው ሳይፈልግ ሌላ ሰው የማታውቂ ሰው እያስፈራራ የተለያየ ሰው ሲፈራረቅብሽ how she feel? ትልቅ ሕክምና ነው የሚያስፈልጋት። እንደ normal ልትቆጥረው አይገባም ብዬ ነው የማስበው ሄሉዬ።
Yeah, ልክ ነሽ። እና ይሄ ነገር አሸንፏት maybe ልክ ነኝ እርዳታ ያስፈልገኛል ብላ በእርግጠኝነት ካመነች አንቺን በ private እንድታናግርሽ አደርጋለሁ። ያው መፍትሄ ከሆኗት ብዬ ነው በዚህ ላይ ያቀረብኩት። Thank you ቲጂዬ።
Thank you ሄሉዬ፣ በጣም ነው የማመሰግንሽ። Thank you, thank you፣ በእውነት በጣም ነው የማመሰግንሽ። Thank you, you welcome anytime። ከመጣች ችግር የለም ማውራት እንችላለን። ስልኬንም መስጠት ትችያለሽ።
Yeah, thank you.
Thank you, you welcome። እንግዲህ እንደሰማችሁት ነው። እንግዲህ ያው ለ counseling ደግሞ የሰዎቹ ፍቃድ ይጠይቃል። እንግዲህ ሄለን ያመጣቻት ይች ልጅ እንግዲህ አብረን የምናየው ይሆናል ማለት ነው። በህይወታችን ለሚያጋጥመን፣ በተለይ በትዳራችን ላይ ለሚያጋጥመን፣ የሰውየው personality እሱ እንደዚህ ኩርኖ እንዲህ ከሰማ እንዲሆናል ሳይሆን ራሷ ላይ ራሷ ምን እየሆነች ነው ያለችው? አለች ነው የሚባለው? የለችም። ሰውየው እኮ ምንም አላጠፋም፣ አርፎ ተቀምጧል ቤቱ። ከሱ ደብቃ ሄዳ ብር ብልካ ያመጣችው ጣጣ ነው ይሄ። Blame እያረኳት አይደለም፣ ግን እንዴት አርጋ ከዛ መውጣት እንዳለባት በእውነት ተቸግራ ነው የመጣችው። በእውነት እርዱኝ ብላ ነው የመጣችው። አዜብ ደበሳይ thank you። እና ምን መደረግ እንዳለበት አብረን የምንሰራው ጉዳይ ነው። ከኩዊን እና ከሊያ ጋር፣ ኩዊን ከስዊድን፣ ሊያ ከኖርዌይ፣ እኔ ከጀርመን፣ እንግዲህ ሶስታችን ትልቅ ስራ እንሰራለን ብዬ አስባለሁ። አሁን በጀመርነው በአንድ ሳምንት ውስጥ እንኳን ከአውስትራሊያ ከለንደን case ኦች መጥተው እኔ counsel እያደረግኩ ነው። የተለያዩ አበሾች የተለያየ ችግር ያለብን፣ አንዳንድ ጊዜ ሰው ከሀገሩ ከወጣ ምንም ችግር የሌለበት፣ ገንዘብ በአካፋ እንደሚዛቅ፣ ኑሮ በጣም ተመችቶት እንደሚኖር ነው ሰው የሚያስበው። ግን በሰው ላይ ያለውን ችግር you don't believe። ኢትዮጵያ ውስጥ ምንም ችግር የምትሉት ነገር ላይ በጣም psychologically የሚጎዳው ውጭ ሀገር ያለው ሰው ነው። እና ሁለት ሰዎች case ይዣለሁ እስካሁን ከአውስትራሊያ እና ከለንደን፣ በጣም ብዙ አይነት የ psychological ችግር ያለባቸው ሰዎች፣ በጣም በብዙ depression፣ በብዙ ጭንቀት ውስጥ ያሉ፣ ዙሪያቸውን በትክክል ማየት የማይችሉ፣ የተለያየ problem፣ የተለያየ የቤተሰብ የተለያየ problem ያለባቸው ሰዎችን አብረን እየሰራን ያለ ነው። ስለዚህ አሁንም የዚች ልጅ ታሪክ ከነ ሄለን ጋር አብሬ እሰራለሁ ማለት ነው። ስለዚህ ዛሬ ኦንላይን የምታዩኝ ያላችሁት አዜብ ደበሳይ፣ አሶስ፣ ሀረግዬ፣ ሰብለ ገመቹ፣ ደህና ነሽ የኔ ቆንጆ፣ ሊያ፣ ሁላችሁንም በጣም ነው የማመሰግነው። እና አሁን እዚህ የምታዩኝ ደግሞ YouTube channel ላይ ከዚህ ሁልጊዜ YouTube እየሰማ ነው፣ ፌስቡክ ላይ እየሰራው YouTube ላይ download አደርገዋለሁ። YouTube channel አለኝ። ቲጂ አሌክስ ቲዩብ ምህረት የሚል ነው YouTube channel ኤ። ገብታችሁ subscribe፣ like እና comment ማድረግ ትችላላችሁ። እዛ ላይ በጣም በተለያዩ ርዕሶች የተለያዩ ቪዲዮዎችን ሰርቻለሁ። ስለዚህ እዛ ላይ ገብታችሁ comment እና like subscribe ማድረግ አትርሱ። ስለተከታተላችሁ ሁላችሁንም በጣም ነው የማመሰግነው። እኛ ጋር በጣም መሽቷል። አሁን መልካም ሌሊት፣ መልካም ምሽት። ቻው።